አሁን ለማስፈታት ከፈለጉ ያው አደባባይ ላይ ወጥቼ እንደምጮህ አውቀዋል። መጀመሪያ ይገደል ብለው ወሰኑ፣ እኔን ማለት ነው። ከዚህ በፊት ልክ ለኮሚሽነር ደበሌ ሰኔ 13 ተፈራርሜ ነው ያመለከትኩት፣ በፊርማ ውልም አለኝ። ወረቀቱን ስለሚቀዱት ብዬ ደግሞ ቪዲዮም ቀረጽኳቸው። የተመደበልኝ ጥቆማ ተቀባዩ ጫላ ይባላል። ይሄን ቪዲዮ ሰኔ 13 record አድርጌ ጥቆማ አቅርቤ ማለት ነው። ሰኔ 26 ልጆቼን ወሰዷቸው። ከአዲስ አበባ ወደ ቡራዩ ወሰዷቸው። ቡራዩ ወስደው የቶፖ ፋብሪካ አበበ ድንቁ ይባላል አስተዳዳሪው፣ የአብይ ድርጅት ምልህ፣ በሚስቱ ስም ያለ ቡራዩ ኖኖ ቀበሌ ውስጥ ወስደው አስገቧቸው። አልታገቱም ለማለት ከነናታቸው ነው። በነገራችን ላይ ጣሊያን ሁሉ አሽቼ ነበር ባለቤቴን ልጆቼንም ከጣሊያን ነው ያስመጧቸው። ግፍ የማይሰራ ግፍ የለም። Anyways ወደዚህ ወደ እንትን ልግባለሁ፣ ወደ ኮሚሽነር ደበሌ። ተሽከርካሪዎቹን ካሰረ በኋላ የግዴታ እንዴት ብሎ ይልቀቅ? ከለቀቀን ያለቀውም። ከዛ ደውለው እስከ ዛሬ ሳናቀርተን ነው፣ በቃ ጉዳይህን በደንብ እየተከታተልን ነው፣ ትንሽ ታገሰን አሉኝ። እሺ አልኩ። በዚህ መሀል የአዲስ አበባ የፌዴራል ፖሊስ ኮሚሽን ኮሚሽነር አህመድ አባመጋል ደወለልኝ። ቅድም የነገርኩህ ለማስገደል እንትን የተሰጠው የዚህ አሁን ስሙ ቆሬ ነገኛ ብለውታል። የዛን ጊዜ ግን እኔ ጋር ሲመጡ የመንግስት አካል ሆነው ነው። Anyways ደወለና ዋና ሳጅን ሰለሞን ከበደ ነኝ፣ አንድ ግለሰብን ሰድበኸዋል አለኝ። ስሙን ቀይሮ ነው፣ record እያደረኩት ነው የሚያዋራኝ። ማን? የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ኮሚሽነር ነው። እሺ ዋና ሳጅን ሰለሞን ከበደ፣ ሰው ከተሰደበ ፌዴራል ፖሊስ ነው የሚከሰው? እዛ ሰደብኩበት መንደር ላይ ለመሄዱ አይከስም አልኩት። በዚህ ተጨቃጨቅ መጨረሻ ልጆቼ እንደታገቱ ነገርኩት። 22 የመንግስት ተቋማት ከፍተኛ ወንጀል እየፈጸሙ እንደሆነ ነገርኩት። ሰሚ አጥቼ እንደሆነ ነገርኩት። በቃ ላስታርቅህ ነው ያለኝ። በሚገርምህ ላስማማህ፣ ሰውየው ጋር ልደውልና ላስማማህ አለ። ሊገድሉ እኮ ነው እነሱ። ይችን እሺ አልኩና record ኡን ወዲያው አየር ላይ ለቀኩት። የዛን ወቅት ወደ 194 ሺህ ሰው አየው ማለት ነው በወቅቱ ቲክቶክ ላይ። ይሄን ካዩ በኋላ እንድታፈን ወሰኑ። ከዛ ኮሚሽነር የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ቅድም ያልኩ ሰውዬ እሱ ተመደበ። 53 ፖሊሶች ተመድበው በፈጣሪ ተአምር ተርፌ ታህሳስ 2 2015 ወደ ኦሮሞ ነጻነት ሰራዊት ልሸሽ ችያለሁ ማለት ነው። ይህን ይመስላል በብዙ በጥቂቱ።
እስቲ ልጠይቅ፣ እስቲ በቪዲዮ መውጣት ይችላል?
እሺ አለቃ ላስፈቅድና 5 ደቂቃ በኋላ ወይ እችላለሁ መውጣት።
አንድ አፍታ ብቻ just make sure ለማድረግ።
ልጠይቅና
Okay፣ እሺ፣ አንድ አፍታ።
ዩኒፎርም ስለለበስኩኝ ማወቅ ስላለባቸው ነው።
Okay።
ልውጣ።
Yeah፣ ጠይቃቸውና ንገረኝ።
እኮ ልውጣና ተመልሼ ልግባ።
Okay፣ እሺ።
ገባም እንዳትለኝ በኋላ ሰሚዎች እንዳይታዘቡ የጠፋ።
በደንብ ነው የማስገባ።
እሺ፣ አመሰግናለሁ።
ልጁ አምና ግን ላይ በደንብ ያውቃል። ግን የሆነች ነገር መስራ እሱ ነው ያልገባኝ ነገር። I'll find out፣ ቪዲዮን ሲከፍት እናውቀዋል። መጀመሪያ እንትን ይበል። በዚህ ልክ የሰው ልጅ ዋሽቶ በዚህ ልክ ስሞቹን ቃል በቃል ሁሉንም እንዳለ ሊያመጣቸው because ዛሬ የሚያወራው ባለፈው ያወራው similar ነገር ነው። ውሸት ቢሆን ኖሮ እንትን ይላል። Anyways ሳሚ አክሱማዊት ይላል። Hello, hello, hello፣ የጌታቸው ረዳ ዘመድ ነው።
እንዴት ናችሁ?
ገርሞኛል።
ይሰማል? ኔትወርክ ብዙም አስቸጋሪ ነው። ሰላም ናችሁ
ኢትዮጵያ ፈልሰስ እያልክ ነው አሉ።
ወይ? እንዴት ናችሁ? ኔትወርክ ያስቸግራል። ሰላም ናችሁ? እንዴት ናችሁ? ወይ አማን ነው ወይ?
ኢትዮጵያ ኢትዮጵያ ነው ያለው?
ያ ኔትወርክ ጥሩ አይደለም እ
ኢትዮጵያ ነው ያለው። ኢትዮጵያ። እንዴት ትግራይ ክልል ውስጥ ኔትወርክ አለ እንዴ? ይሄማ ከሆነ እየተፎገርን ነው። መቼም ከምግቡ በፊት መቼም ኔትወርኩ አይመጣም መጀመሪያ። ይሄ አልሰማም።
እኔማ በረሃ ነው።
የት በረሃ?
ያለሁት በረኻ።
ምን እያደረክ በረሃ ነው?
ስሜን አታጥፋ። እኔ መቀሌ፣ እኔ ትግራይ ነው ያለሁት።
እኮ ፈልሰስ እያደረክ ነው
ግጭት የሚባለው ነገር ታውቃለህ?
እንዴ? Relax እያደረክ ነው። አይ በቃ ትክክል ነው የሚያወራው።
አቤት።
አይ ትክክል ነው የምታወራው አልኩ እንጂ አሁን ገባኝ።
እኔ ለምን ዋሻለሁ ማለት?
አይ በብዛት ሰው ሁላ እንዳለ ስላላመነ እኔ አንዳንድ ያልገባኝን ነገር ነው ልጠይቅ የነበረው እና
እኔ እኮ አንተንም ቢሆን block የሆነበትን አምኜ ይቅርታ ጠይቄያለሁ እኮ። Block የሆነበትን ምክንያት ነገርኩህ አይደለ?
እ?
አንተንም block ያደረኩበትን ምክንያት ተሳስቼ ምናምን አላልኩህም። አውቄ እንዳደረኩት ነግሬሃለሁ። ያደረኩበትን ምክንያትም አስረድቼ ይቅርታ ጠይቄሃለሁ አይደለ?
እስቲ ልጠይቅ፣ ቆይ ግን እውነት አንተ የምታደርገው ነገር reality ይመጣል ብለህ ታስባለህ? ይሄ ነገር
101% እርግጠኛ ነኝ።
ኧረ because አንድም ፋኖ የለም መቼም ከትግሬ ጋር እየሰራ ያለ አይደል?
እኮ እኔ እየሰራሁ አይደል እንዴ?
ከየትኛው ህወሓት ጋር ነው የምትሰራው? ሁለት አይነት ህወሓት ነው ያለው አሁን።
እኔ አንድ ፋኖ፣ አንድ ህወሓት፣ አንድ ኦነግ ነው የማውቀው። እዛ ውስጥ በምንም ተአምር የሚከፋፈል የሚባል ውስጥ አልገባም። እኔ እውነት ነው የምነግርህ።
አይ አይደለም። አሁን ለምሳሌ ጌታቸው ረዳ ጋር ካወራ እስር ቤት ነው የሚከታ አይደል?
በምንም ተአምር ለምን? ኧረ እንደዛ የሚባል ነገር የለም። እንደዛ የሚባል የለም። አሁን እኮ የአብይ ተከፋዮች የማለያየት ነው፣ በቃ ፖለቲካቸው የማለያየት ፖለቲካ ነው። ይሄንን እንንቃ ነው። እኔ ደግሞ ይሄን ዛሬ አይደለም የነቃሁት፣ የዛሬ 10 እና 15 ዓመት ነው።
አሁን ለምሳሌ እንትና ችግር አለበት። አሁን ለምሳሌ አይደል ጌታቸው ረዳ እኮ በልጽጓል፣ ከመንግስት ጋር እየሰራ ነው አይደል?
ኧረ በፍጹም፣ ኧረ በምንም ተአምር፣ በምንም ተአምር። እንዴ የጊዜያዊ አስተዳደሩ አቶ ጌታቸው አሰፋ ማነው አቶ ጌታቸው ረዳ ማለት እኮ ማለት ነው። የጊዜያዊ አስተዳደሩ አቶ ጌታቸው ረዳ የህወሓት ምክትል ስራ አስፈጻሚ እኮ ነው። ምክትል ፕሬዝዳንት ነው አይደለ? ምክትል ፕሬዝዳንት ሆኖ ህወሓት በምንም አይነት መንገድ ከብልጽግና ጋር አንድ የሚያደርገን ነገር የለም፣ እንዳንድ ተወዳዳሪ ፓርቲ ጎን ለጎን ልንቆም እንችላለን ብለው እኮ መግለጫ ሰጥተዋል በአደባባይ።
ነው ገባኝ። ግን አሁን ለምሳሌ ይኸውልህ አሁን ሁለት ቦታ የሚበሉ አሉ። አሁን ለምሳሌ ጌታቸው ረዳ አሁን ለምሳሌ ከብልጽግና ጋር የሚበላል ከህወሓት ጋር የሆነች ነገር ጧ ማድረግ ይፈልጋል እና እንዴት አየው እሱን ነገር?
ወንድሜ እንደ እውነት እንመልከት። የትግራይ ክልል ማለት ነው። እኔ እንደው update የሆነ መረጃ ካለህ ጠቅላላ ደሞዝ የሚባል ያለ የ2 ዓመት ብቻ ነው የተከፈላቸው። ጡረታ ያልተከፈላቸው አሉ። ማአት ማአት ገንዘብ ተይዞባቸዋል ፌዴራል መንግስት ላይ። እሱ ከፍያለሁ እኮ እንደሚለው አይደለም፣ ሲያታልላቸው እያወናበዳቸው እኮ ነው። ይሄን አያውቁም ማለት አይደለም።
ግን reality ው ግን እንደዛ አይደለም አይደል?
ገንዘብ እየከለከላቸው ህዝቡን እያስራበ እኮ ነው ዛሬም ያለው። ሆን ብሎ ነው ደግሞ ይሄንን የሚያደርገው። ለምን? እርስ በርስ ህዝቡ ከህወሓት ጋር እንዲፋጅለት እንዲጣላለት ነው አላማው። ስለዚህ አሁን አቶ ጌታቸው ረዳ ፌዴራል መንግስት ጋር ሄዶ ለክልሉ በጀት ካልጠየቀ በምን ያስተዳድረው? አንተ እንደው እሱ ቦታ ብትሆን በቃ የፌዴራሉ መንግስት በምን አላናግርም ትላለህ? በተቻለ መጠን የድርጅትህን አቋም ሳትነካ፣ ያ ሁሉ መስዋዕት የተከፈለበትን የህዝቡን መብት ሳትነካ ሄደህ ገንዘብ ማምጣት መቻል አለብህ። ይሄ እኮ እጅግ ሊደነቅ የሚገባው ሰው ነው። በእውነት ነው የምነግርህ። ልክ አለዚያ ይሄ ስራው እንደ ድፎ ዳቦ ከላይም ከታችም መንደድ ነው እኮ የሚሆነው።
አይ እንደዛ ሳይሆን ማህበረሰቡ አሁን አይፈልገውም አይደል? እሱ
እንዴ ለምን እንደማይፈልገው?
አንደኛው ለምሳሌ የማንነት ጥያቄ አምጥተውበታል እሱ ላይ አይደል?
No, no, no፣ ይሄ የአብይ ስራ ነው። አብይ የዛን ጊዜ ሲመረጥ
አልገባም።
Reality ው ለምሳሌ ጌታቸው ረዳውን ለምሳሌ ማንነት ላይ ኮሽታ አለበት አይደል? ሙሉ ትግሬ አይደለም።
የአብይ ኮሽታ ነው። ምንም ኮሽታ የለም።
No, no, no.
የህወሓት አባል የህዝቡን የሚያስፈጽም ከሆነ ማለት ነው ያስቀምጡታል። ከህዝቡ ዓላማ አንዲት ከህዝቡና ከህወሓት ዓላማ አንዲት ሰው፣ በነገራችን ላይ ህወሓት እኮ አንድ መሪ አይደለም ያለው፣ 1500 1600 መሪ እኮ ነው ያለው። በጣም የሚገርምህ
አይደለም። አሁን ለምሳሌ በብዛት እሱ ላይ አሁን ከዚህ በፊት ጥያቄ ያነሱበት ምንድን ነው፣ አማራ አለበት አይደል? ቆይ አንዴ፣ አማራ አለበት ብሎ ጥያቄ አላቸው አይደል?
የላቸውም። አብይ የሚያስነሳው ነው። Individual ግለሰብ የሚያነሳውን አይደለም። አብይ ቢቢሲ እኮ ዘገበ፣ 27,000 ፌስቡክ blogger ኦች ከፍቶ የ TPLF አመራሮችን ጎራ እንዲከፈል እኮ አድርጎ እዛ የሚያስተዳድበው እኮ እሱ ነው። ይሄ ማለት ውስጣቸው አይጣሉም፣ አይነጋገሩም፣ አይጨቃጨቁም አይደለም። እንደማንም ገለልተኛ ሰው ሆኜ ውጭ ሆኜ ነው የምነግርህ ነው ያለሁት። ግን ወንድሜ ልብ ብለህ ከሰማኸኝ ማለት ነው reality ው የአብይና የአብይ ሴራ ብቻ ነው። ፍጹም የአብይ ሴራ ነው።
እሱን አሁን ለምሳሌ ግማሽ ትግሬ ነው ስለሚሉ በዛ ምክንያት አሁን ለምሳሌ እሱን ከጨዋታው ለማውጣት ይፈልጋል። እኔ ለዛ እንደዛ ነው የሰማሁት። አረ ውሸት ይሁን ውሸት አላውቅም።
አቶ ጌታቸው ረዳ እኮ ከጨዋታ ወጣም አልወጣም TPLF እኮ TPLF ነው። አቶ ጌታቸው እንደ ድርጅት ነው እኮ፣ ልክ እንደ አብይ እና አንድ ሰው ቆርጠው ፍለጠው ሽጠው አየር መንገድ ውስጥ አንድ ሰው ምንም ማድረግ የማይችል ፓርቲ። አንድ ነገር ልንገርህ በአቶ ጌታቸው ዙሪያ።
No፣ እሱ ራሱ እኮ ብሏል እኮ፣ አማራ ነኝ ብሏል አይደል ጌታቸው ረዳ?
በፍጹም እኔ አልሰማሁም። ይሄንን በፍጹም አልሰማሁም።
እና ሙሉ ትግሬ ሙሉ ትግሬ ነው።
እኔ እኔ ትግራዋይ ነኝ። የኔን ትግራዋይ አማራ ነው ብሎ ሊያስቀይር የሚመጣ ሰው የጤነኛ አይደለም ወይ ብሎ ሲናገር ሰምቻለሁ በቪዲዮ። እኔ የአቶ ጌታቸውን ተቀባይነት በትግራይ ብቻ አይደለም ልንገርህ፣ በኢትዮጵያ ተቀባይነት እንዳለው መረጃ ላቅርብልህ። አብይ የሆነ የብልጽግና ስብሰባ ሰብስቦ ቲክቶክ ላይ ፎቶውን ለቀኩት ማለት ነው። ፎቶውን ስለቅ እዚህ ሁሉ ተሰብሳቢ አንድ ሰው ብቻ በራስ መተማመን አለው ብዬ ለቀኩኝ ማለት ነው። ቲክቶክ ላይ ወደ 400 500 ሺህ ሰው view አለው። እዛ ላይ በእውነት ነው የምነግርህ like ወደ 12,000 like አለው። አሁን ግባ እናየው። 12,000 like አለው። 12,000 like in a sense ምን አለው መሰለ መልሱ፣ ከዚህ ሁሉ confidence ያለው አንድ ሰው ነው ስል ሁሉም ጌታቸው ነው like ያደረገው። በስም ጌታቸው ያለ ደግሞ 4,000 ሰው አንድ ያስጨርሰኝ፣ 4,000 ሰው በላይ ጌታቸው confidence ያለው ብለው 4,000 ሰው ጌታቸው ጌቾ ሳኒታይዘር እያለ ጽፏል።
ግን እኔ አንድ ጥያቄ ልጠይቅህ፣ ቆይ አንድ ጥያቄ
እስቲ ጠላት የምትለው
እስቲ ቆይ አንድ ጥያቄ ልጠይቅህ እስቲ።
የጌታቸው እሺ።
ቅድም የነበርክበት ቤት እሱ የኦላ ቤት ነው ወይንስ አንተ ራስህ ነህ እዛ ውስጥ?
Oh no፣ ኦላ በመደቡልኝ ብር ነው የተከራየሁት።
ሰው ተከራይ ሰው የራስ እ
ህትመቱን አቤት።
እንዴት ሊመድቡልህ ቻለ ብር?
እኔ በግሌ መታገል እፈልጋለሁ አልኳቸው። በግሌ የምታገለው አሁን የኔ ትግል ከነሱ ጋር ምንም የሚያገናኝ አይደለም። የኔ ትግል የፖለቲካ ፓርቲ አባል አይደለሁም። ብልጽግና ግን ግፈኛ ጨፍጫፊ እንደሆነ ማንም አይነግረኝም። ዘራፊ እንደሆነ ማንም አይነግረኝም። ያሉኝም መረጃዎች ይፋ ማውጣት እፈልጋለሁ። ይኸው እስካሁንም በቲክቶክ እና በፌስቡክ እያወጣሁ ነው አልኳቸው።
ሰው በዛ ምክንያት ነው የተከራዩልህ?
ስለዚህ እችን ለማውጫ live መግባት እፈልጋለሁ አልኳቸው። Live ለመግባት ደግሞ ማለት ነው እንደዚህ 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 እፈልጋለሁ አልኩኝ። አንድ ወንበር፣ አንድ ሶፋ፣ አንድ ስፖንሰር እዚህ ወለጋ ውስጥ ስፖንሰር የሆነ አንድ ባለሀብት አደራጀ። አንድ ቢሮ ተሰጠን። ያ ቢሮ በነገራችን ላይ አሁን ቢሮ ያስኩት የምንድን ነው የኦሮሞ ነፃነት ግንባር ደጋፊ የሆነ ባለሀብት ነው። ሙሉ ህንፃው ጠቅላላ የኦነግ ባንዲራ የተለቀለቀ ነው። ሙሉ ህንፃው
መንግስት አያውቀውም ይሄንን ቦታ?
ድርሽ አይልም እኮ አብይ በቀደም ስለመጣ የእውነት ወለጋ የሚመጣ መስሎህ ነው እንዴ? ድርሽ አይላትም እኮ ነው የምልህ። አሁን ሰው እኮ የአብይን ሴራ በቃ የአብይ እንትን አሁን ደጋግሜ የምነግራችሁ እንደው እንደ አቡነ ዘበሰማያት ደገምክብን አትበለኝ እንጂ የአብይ ሴራ ቲክቶክ ላይ እና ፌስቡክ ላይ ሚዲያ ላይ ነው፣ በተቆጣጠራቸው ሚዲያዎች እና እዚህ ቤትና መሬት በሰጣቸው ሰዎች ገንዘብ እየዘረፈ በሰጣቸው እንጂ እውነታው መሬት ስትመጣ የኦሮሞ ሕዝብ ጥቅም ካገኘው ውጭ ለኦነግ ሰራዊት ነው ድጋፉ። አደባባዮችን ለምን እኔ ቆይ አንድ ቀን ፕሮግራም ይዤ አደባባዮችን እየዞርኩኝ ላሳየህ። የኦነግ ባንዲራ አደባባዩ እንዳለ ባንዲራ ነው። የኦነግ ባንዲራ አደባባዩ የተቀባው ወንድ ከሆነ እሱን ለምን አይቀባም? ለምን አያጠፋትም እሱን? እና እንዳ ህንፃዎቹ ህንፃ የለ ማን ነው አንድ ህንፃ በድሮን ይመታል እንኳን ብለው አይፈሩም። የሚገርምህ የኦሮሞ ነፃነት ባንዲራ ነው የሚቀቡት እዚህ ከትንሽ የቤት ይቺ ትንሽ ግሮሰሪ ሻይ ቤት የለችም? ከሻይ ቤቷ ጀምሮ ግድግዳዎቹ የኦሮሞ ነፃነት ግንባር ባንዲራ ነው። እና እዛ እንደሚባለው
Okay፣ ግን አሁን እዛ አካባቢ አሁን ለምሳሌ አንዳንድ ሰዎች ፋኖ አለ ምናምን እያሉ ስም ያጠፋሉ። ፋኖ የለም እዛ አይደል?
ኧረ ዝም ብለው የአብይ ሰዎች ናቸው። ፋኖ በምንም ዝም ብለው ነው የአብይ ሰዎች ናቸው እንደዚህ የሚሉት። አሁንም ማወቅ ያለብን የእሱ እንወቅ። ፋኖ ገብቶ ኦሮሚያን ጨፈጨፈ፣ ኦነግ ደግሞ ፋኖን ጨፈጨፈ እንዲባል ነው የሚፈልገው። Still በፋኖ ስም እኮ
ግን ፋኖ ወለጋ ውስጥ የለም አይደል?
እኔ አሁን ስላለሁበት አካባቢ ነው የምነግርህ፣ የማውቀውን ነው የምነግርህ፣ ማንንም ወክዬ ሳይሆን ማለት ነው። አዎ ወለጋ ድንበር ላይ ሁለቱም አካላቶች እንዳሉ አውቃለሁ።
ማናማ?
ድንበር ላይ የፋኖ ሰራዊት እንዳሉ አውቃለሁ፣ የኦነግ ሰራዊትም እንዳሉ አውቃለሁ። በየክልላቸው።
የት ላይ?
ከክልላቸው ውጭ ግን እየገባ የሚተነኩሰው የአብይ ሰራዊት ነው፣ ሆን ብሎ ለማጋጨት።
አልገባኝም። ቆይ የት ነው ያለው የፋኖ ሰራዊት? ወለጋ ውስጥ?
በክልሉ።
አማራ ክልል ማለት?
አማራ ክልል ኦነግም
እንጂ ወለጋ ላይ
እና ጥሰው ገቡ የሚባለው የአብይ እንትኖች ናቸው። የአብይ
እኮ ቆይ፣ ግን እንትን ወለጋ ላይ ግን ምንም አይነት ፋኖ የለም አይደል?
እንግዲህ ኦሮሚያ ብያለሁ። ኦሮሚያ ላይ
ታስበው ወለጋ እንዴት ሊኖር ይችላል? የተለያየ ፖለቲካ ነው የሚያራምዱት።
No ግን ያ ቆይ አንዴ ቆይ አንዴ ጠይቅሻለሁ። አንቺ ጋርም ጥያቄ አለኝ። By the way famous ሆነሻል ታውቂያለሽ አይደል? You are the most famous person። ሰው ሁላ እንዳለ እያንሸራሸረሽ ነው። Anyways
የኦሮሞ ፖለቲካ ላይ እኮ famous ነኝ። ለምሳሌ ቴዎድሮስ ያቀኛል። ያው ፋኖ ላይ ነው የማልታወቀው።
ቆይ ቆይ ቆይ፣ ቴዎድሮስ ታውቃታለህ እንዴ?
ፋኖ ላይ ታወቂልን በፈጠረሽ አንድ ላይ የሚሰሩበት መንገድ እንድታወቂ ማለት ነው። Please።
ቆይ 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 አንዴ ቆይ አንዴ፣ ቴዎድሮስ ታውቃታለህ?
እሺ።
ጺን ማለት ነው።
ችግር የለውም።
እ? ቴዎድሮስ አለ?
አለሁ አለሁኝ።
Okay። አይ እኔ እንትን ለምንድን ነው ታዲያ ሰው እስካሁን ስንት ጊዜ ሆነ መታገል ከጀመርክ አብይ አህመድን ጫካ ውስጥ ሆነ?
ያው የጫካ እና 15 ዓመት ሆኖኛል አብይን ስታገለው፣ አብይና group ኡን 15 ዓመት 200 ከብት ተገድሎብኛል ብያለሁ በእነ አብይ አስተዳደር።
ቆይ አንዴ፣ እሱ እኮ የመጣው ከ5 ዓመት በፊት ነው።
እንዴ 5 ዓመት በፊት ህዝብን አጭበርብሮ በመልክ የተገለጠበት ነው እንጂ ኦሮሚያ ስብሰባ የኦሮሚያ ምክትል ፕሬዚዳንት ሆኖ የከተማ ልማት ቢሮ ኃላፊ ሆኖ ማለት ነው፣ በምክትል ፕሬዚዳንት ማዕረግ የኦሮሚያን ሰብስቦ ከነ ካቢኔዎቹ ምን እንዳለ ታስታውሳለህ? ቪዲዮ ላይ ወጥቷል። ኦሮሚያ demography እየቀየራችሁ ያላችሁት አለ። አሁን እኮ ሰው ያልተረዳው የኦነግ ጥላቻ ብቻ አብይ የቀረጸልን ስለምንከተል ነው እንጂ ማለት ነው፣ ኦነግን ጥላቻ እንጂ ኦሮሚያ ላይ demography እንዲቀየር ያደረጋችሁት አላቸው በኦሮምኛ ለሐኪም እና ለአስተማሪ ቦታ እየሰጣችሁ ነው፣ እንዳትሰጡ ከዚህ በኋላ ማስለቀቅ ነው ያለባችሁ ነው ያለው ቃል በቃል። ይህን እኮ ያለው በኢህአዴግ ጊዜ ነው። ተመልከቱ። ስለዚህ የአብይ አሁን ሰው 5 ዓመት ምናምን ይመስለዋል የሚታገለው ማለት የሚያውቀው መልኩን ማለት ነው። መታገል የጀመረው ግን አሁን ሰው አሁን ነው። ኦሮሞ ነጻነት ግንባር እኮ አብይን የታገለው እኮ ገና በመርዝ እንደጨረሳቸው ነው። ትዝ ካለህ ከኤርትራ እንደገቡ እኮ ካምፕ ላይ ነው እኮ የገደላቸው። ታስታውሳለህ? ይህንን መቼም food poison ተፈጠረ ብሎ መጀመሪያ የኦሮሞ ነጻነት ግንባር ነው የተቃወመው አብይን፣ በተለይ ሰራዊቱ። መጀመሪያ ሶማሌ ተደበደበ። ሶማሌ ሲደበደብ ሁሉም አይኑ ታውሮ በአብይ ፍቅር በአብዲሌ ስም በሄሊኮፕተርና በጀት ሲደበድባቸው የሶማሌን ልዩ ኃይል ካስታወስክ ወደ ጎረቤት ሀገር ሁሉ ከኢትዮጵያ ውጭ ያለ ሶማሌ እዛ ድረስ ሄደው እስኪሸሹና እስኪጠለሉ ነው የደበደባቸው። ሁሉም አጨበጨበለት ለአብይ። ሁሉም አልነበረም ሰው። ቀጠለ። የኦሮሞ ነጻነት ሰራዊትን በመርዝ ፈጃቸው፣ food poison ብሎ። በነገራችን ላይ የቄሮ ትግል የነ ጀዋር የነ አብይ እንዳልሆነ ታውቃለህ። ተስፋሁን ጨመዳ ይባላል መስራቹ። ከኬንያ እነ አባዱላ እነ አብይ እነ ለማ አስመጥተው ነው ያስገደሉት ማረሚያ ቤት ውስጥ በኢህአዴግ ጊዜ ተስፋሁን ጨመዳን። ሶስት ኢንጂነሮች ነበሩ። እነ ዳውድ ኢብሳ አቅርቦ ያጸደቀውም ተስፋሁን ኢንጂነር ተስፋሁን ጨመዳ ይባላል። የሚገርምህ አሁንም አንድ ኢንጂነር አለ የዛው ተስፋሁን ጨመዳ ከገደሉት በኋላ የሚመራ የነበረ ሰው ማለት ነው። ቢሾፍቱ ታስሮ ነው ያለው ኢንጂነሩ። እና በዚህ ደረጃ ውስጣቸው ገቡ። ጀዋር ትግሉ እንዴት ሊጠልፍባቸው ቻለ መሰለህ? ቲቪ ፕሮግራም ስለነበረው ማለት ነው። እነዚህ ኢንጂነሮቹ ፊት ለፊት መውጣት ስላልፈለጉ ማለት ነው። ያ ተስፋሁን ጨመዳ ከሞተ በኋላ የተተካው ቢሾፍቱ የታሰረውና ሌላ ኢንጂነሮች አሉ። በጀዋር ቴሌቪዥን መረጃ ማቀበል ጀመሩ። በእነሱ መረጃ ጀዋር famous ሆነ። አንድ ወቅት ATM ላይ የጀዋር ፎቶ እንዲወጣ አድርገው ነበር እነዚህ ኢንጂነሮቹ። ያኔ ጀዋር ያን ያክል power ያለው መሰለ። አንድ ፈተና በማሰረቅ ነው ከዛ በኋላ ስሙ የገነነው። አሁን ትግሉን ጠልፎ ቁጭ አለ። የዛን ጊዜ እነዚህ ተውሳክ ይሄ ለማ መገርሳና አብይ ጀዋርን በነ ወርቅነህ ገበየሁ በኩል በነ ደመላሽ ገብረ ሚካኤል በኩል ወዳጅ አደረጉት። በየካፌው ሳይቀር ይሽከረከሩ ነበረ። ከዛ ምን አደረጉ? ትግሉን ሙሉ ለሙሉ የቄሮን ትግል ወደ እነሱ እንደገለበጡት አስመስለው ተናገሩ። የዛን ጊዜ የነበሩ የቄሮ አመራሮች ወጣቶቹ አሁን የማዕከላዊ እዝ አዋጊዎቹ እነሱ ናቸው። የቄሮ ትግል ማለት ነው አሉ አሁንም። እና ይሄ የውሸቱ ቄሮ ነው እና አብይ መሬት የሚሰጡት ውስኪ የሚሰጡት ያኔ ድንጋይ ስንዘጋ ነበር እያሉ የሚያወሩት እነሱ ናቸው። እንዳልኩ ግርማ ጥሩነህ አሁንም እስር ቤት ነው ያለው ቢሾፍቱ ኢንጂነር ግርማ ጥሩነህ ቡራዩ ከታሰሩት የሆነ አመራሮች ሌላ ነው የምነግርህ። አያልቅም እኮ ጉዳቸው ብነግርህ የሚያልቅ እንዲህ በትንሹ የሚያልቅ እንዳይመስልህ። አባዱላ አንድ አማኑኤል የሚባል ሰው አስሮ እንደነበረ ታውቃለህ? በኢህአዴግ ጊዜ አማኑኤል ቤኬታ የሚባል ይፋ ይባላል በቅጽል ስሙ እና አስሮት ነበረ። አባዱላ ራሱ ቦሌ ያለው አፓርታማ ላይ አንድ ወር ሙሉ አስሮታል። ቤት እንግዛልህ፣ መኪና እንግዛልህ፣ የቄሮ ትግል የሚባል አቁሙ ብሎ ማለት ነው። እና ጉዳቸው አያልቅም። Anyways ይቅርታ ጠየቀኝ ከመለስኩልህ።
አይ እኔ አንድ ነገር በጣም የገረመኝ ነገር ብዙ ሚስጥሮችን እያወጣ ነው ያለው like በቪዲዮ በኦዲዮ ውስጥ ጭምር ማለት because እንደውም አሁን ጋር ቤት ጋር ገብቼ ሁላ እያየሁ ነበርና በስልክ
ሚስጥር አይደለም እና አብይ መታገል ነው። አብይ መታገል የጀመርኩት የዛሬ 15 ዓመት ነው። እና ኃይለማርያምን እንዳደረገ ልንገርህ። አንድ ጊዜ የብሔራዊ ባንክ የህግ ክፍል ዳይሬክተር የሆነች ሴት ማለት ነው ኢህአዴግ ጽህፈት ቤት 1000 ካሬ ሜትር እንዲነጥቃት አስደርገዋል። ተመልከት። የብሔራዊ ባንክ የህግ ክፍል ዳይሬክተር ማለት እንግዲህ power ዋን አስበው በኢትዮጵያ ደረጃ 1000 ካሬ ሜትር ከሶስት እህትና ወንድሞቿ ጋር የወረሰችውን ቀሟት። ቀምተው ኢህአዴግ ጽህፈት ቤት ነው ያደረጉት። እንዴት እንደዚህ ይሆናል? አሁን ሰው መንግስትን ሲወቀስ እስኪ በምን ወቀስከው እላለሁኝ። ኧረ ተው እባክህ እንዲህ ያደረገ እኮ ግለሰብ ነው ከመንግስት ጋር አይገናኝም ብዬ ለመምከር ሞክራለሁ። የዛሬ 10ና 15 ዓመት በፊት ጀምሮ ነው የምነግርህ። ይችንም ሴት በዚህ መልኩ ነገርኳቸው። በተለይ እህቷን በደንብ አስረዳኋት። ኧረ በፍጹም ኢህአዴግ ነው የቀማን። ኢህአዴግ ጽህፈት ቤት ስለገነባ ቀማ አይባልም። ሊቀመንበሩ ማን ነው? ይሄ መጋዣ ኃይለ ማርያም ነው። ለምንድን ነው የማናመለክትለት አልኳት። ከዛ ውክልናቸውን ወሰድኩኝ። ውክልናቸውን ወስጄ በነፃ ነው የምነግርህ፣ ተከፋይ ሁኜ አይደለም። ሄጄ ማመልከቻ አመለከትኩለት ጽህፈት ቤቱ። ኃይለ ማርያም ቆሻሻ መሆኑን እኔ አውቃለሁ። ከሂላሪ ክሊንተን ደብዳቤ ተጻፈልኝ ብሎ የእኔ ድርጅት እንድነጠቅ ደብዳቤ የጻፈ ሰው ነው ለኦሮሚያ። አገር እኮ ማፍረስ የጀመሩት ቆይቷል እኮ እነሱ የዛሬ 10 15 ዓመት። ለዚህ ነው እኮ TPLF ን እንዴት ጥቢ ጥቢ እንደተጫወቱበት አምኗቸው። Anyways ኃይለ ማርያም እንደዚህ አይነት ቆሻሻ ባህሪ እንዳለው በአቅም ማለት ነው መረጃ ለማያስል አመለከትኩኝ ጠቅላይ ሚኒስትር ጽህፈት ቤት በውክልናዋ ሳመለክት ማለት ነው። ከ3 ቀን ከ4 ቀን በኋላ አንድ ፕሮቴስታንት ሰውዬ ደወለልኝ። ጌታዬ ባርክህ ምናምን ምናምን አለ። አሜን አሜን አልኩት። እንደዚህ 1000 ካሬ ሜትር አንተ ወኪል የሆንካት እና ቤተሰቦቿ እንደተቀሙ አመልክተሃል ለጠቅላይ ሚኒስትሩ አለኝ። አዎ አመልክቻለሁ አልኩት። በቃ ግማሹን ለ church ስጡንና እናሰጣችሁ ነው ያለኝ። አንተ ቆሻሻ ነው ያልኩት፣ ብታምንም ባታምንም መቼም መመለሱ አይቀርም ይሄ ቦታ ብዬ ነው ጆሮ ላይ የዘጋሁት። Record ኡ አለኝ። ተመልከት ኃይለ ማርያም አሁን ይሄ ድምፅ አይ እኔን አይወክልም ሊልህ ይችላል፣ ግን እሱ የላከው ሰው ነው። Still ያ ቦታ ቄራ ይገኛል። 1000 ካሬ ሜትር ተቀምታ ነው ያለች ከነ ቤተሰቧ። እና ኢህአዴግ ባለስልጣን ሆኖ ዋጋ የሚከፍል የነበረ እኮ መዓት መዓት ሀቀኛ ሰው አለ። በማን? በእነ ኃይለ ማርያም፣ በታዬ አጽቀሥላሴ፣ በደመላሽ፣ በኮሚሽነር ረታ፣ በወርቅነህ ገበየሁ፣ በለማ፣ በዚህ በአብይ ተውሳክ ጉድ እኮ ነው የምትለው።
አንተ ደመላሽ ገብረ ሚካኤል እንዴት ነው የምታየው? ምን እያደረገ ነው?
የደርግ እነዛ 16 ምርኮኞች አሉ። አሁን ጀነራል የሆኑ የደርግ ወታደሮች ምርኮኞቹ፣ ይሄ ሰው የማያውቀው 17ኛው አልተማረከም፣ ግን already የደርግ መቶ አለቃ የነበረ ነው ፖሊስ። እነዚህ እኮ ናቸው ሀገር TPLF ን ከኋላ ከኋላ እየተከተሉ ህዝብ ሲቀጠቅጡና ሲበድሉ የነበሩት። TPLF ችግራቸው ደግሞ ትልቅ brain አላቸው፣ ሚጢጥዬ ጆሮ ነው ያላቸው። አለመስማታቸው ያምኗቸዋል። እኔ የመንግስት ተቀጣሪ አይደለሁ፣ ተከፋይ አይደለሁ። እንዳንድ ተራ ግለሰብ የማየው መጥፎ ነገር የሚገጥመኝን ነገር ጠቅላላ ሳቀርብላቸው እንዴት ነበር መቀበል የተሳናቸው? ተመልከት፣ ሄዶ ማጣራት። ውሸታም ከሆንኩኝ እኔ ማሰር ሲገባቸው በእውነት እኔ በእግዚአብሔር ስም ነው የምነግርህ። እንዲህ ማድረግ ሲገባቸው
እኔ ጥያቄ ያለኝ ጠይቅህ። ኃይለ ማርያም ከመቼ ጀምሮ ነው ከእነሱ ጋር መስራት የጀመረው? ጠቅላይ ሚኒስትር ከሆነ በኋላ ነው? ከዛ በፊትም ጀምሮ ነው?
እኔ ኃይለ ማርያምን የማውቀው ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ሆኖ ጠቅላይ ሚኒስትር መለስ እያለ ነው የማውቀው። የኃይለ ማርያም ሴራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆኖ ነው ተንኮል የጀመረው ሴራ። ጠቅላይ ሚኒስትር መለስ እያለ እኮ ነው በህይወት ነፍሱን ይማረውና ሂላሪ ክሊንተን በጻፈችልኝ ደብዳቤ መሰረት የገሌ ድርጅት ይነጠቅና ለነገሌ ይሰጥ ብሎ የወሰነ ሰው እኮ ነው ፍርድ ቤት በያዘው ጉዳይ ላይ። ከዛ ምንድን ነው ያደረኩት? እኔ በጥቁርነቴ አፈርኩቦት፣ ተዋረድኩኝ። እንዴት እንዲህ አይነት ውሳኔ ይወስናሉ? ማፈሪያ ብዬ ነው የጻፍኩለት። ከዛ ግልባጭ ለእሱ ለኃይለ ማርያም አድርጌ ምን ብዬ እንደጻፍኩ እንዲገባው ለጠቅላይ ሚኒስትር መለስ ነው በር ላይ ሄጄ የሰጠሁት ይሄን ማመልከቻዬን።
እስቲ እንትን ደመላሽ፣ ስለ ደመላሽ እስቲ።
አይ ይህችን ልመልስለት ብዬ ነው ከይቅርታ ሰውየው ወንድሜን እና
Okay.
እሺ ጨርስልኝ፣ ሰዋ መልስ ነው።
ጠቅላይ ሚኒስትር ጠቅላይ ሚኒስትር መለስ ይችን ደብዳቤ እንደደረሳቸው ማለት ነው ለውጭ ጉዳይ ሚኒስትር እውነት ይሄ ተደርጓል ወይ በአስቸኳይ ይጣራ ብለው መሩ። ሰላም የምትባል secretary፣ ጀግና secretary ነበረቻቸው። በእውነት ነው የምነግርህ። እና ተመራ። ውጭ ጉዳይ ሚኒስትር የካቢኔ ጉዳዮች ሰብሳቢ አምባሳደር ብርሃነ ገብረ ክርስቶስ ነበሩ። እሳቸው ይዘውት በአስቸኳይ ይጠሩና ይቅርታ ልጠይቅ ነው ያለው ኃይለማርያም። ይሄ ማፈሪያ ልክ ስጨብጣቸው እኮ ጭብጥ አይሞሉም። የሚገርምህ ሆዳሞች እንዲህ ኩንታል እንደሚያክሉት እንዳይመስልህ። ከዛ እኔ ይቅርታውን አልቀበልም አልኩኝ። እንዴት እንዲህ ተደርጎ ይቅርታ እቀበላለሁ? መቀጣት ነው ያለባቸው አልኩኝ። ከዛ አንድ ጌታቸው ነው የሚባል የጽህፈት ቤታቸው ኃላፊ የኦህዴድ አባል አለ። እንደውም በቃ አንተ ውጣ ከድርጅቱ ከስራ አስኪያጁ ጋር ነው እንጂ የምናወራው አንተ shareholder ስለሆንክ ከአንተ ጋር አንዋራም ብሎ አስወጡኝ ማለት ነው። ከዛ ይቅርታውን ተጠይቆ መጣ ዋና ስራ አስኪያጁ። እንዲህ አይነት ማፊያ ስራ ሲሰራ የኖረ ነው ኃይለማርያም ማለት። ከመለስኩልህ ይቅርታና ወደ ደመላሽ እሺ፣ ምን ያልከኝ መቶ አለቃ
እኔ የድሮቹን ያልፈልጋቸው እኔ አሁኖቹን የድሮቹን ተዋቸው። እኔ ኃይለማርያም አሁን ዝም ብሎ እኮ እቃ ነው እሱ። እቃ እቃውን ሳይሆን እንትኑን አሁን ለምሳሌ እንትን ጋር እስቲ ግባልኝ ደመላሽ።
የመርዝ እቃ እኮ እቃ ነው። የመርዝ ከሆነ ደግሞ የበለጠ የባሰ ነው። እቃ እኮ በእቃነቱ አንድ ድርብቅ
አይ ደመላሽ ገብረ ኪዳን ምን እያደረገ ነው አሁን?
እንዴ ያው የእነ አብይን ትግል የኦሮሞንም አማራንም የማውደም፣ ፋኖን የመከፋፈል፣ ኦነግን የመከፋፈል ሴራ የእነ ሽመልስ አቃጣሪ ነው። እኔን ለሳፈነኝ አንድ ተራ ግለሰብ ነኝ። እንዴት መመሪያ ይሰጣል? እውነት ስለማወራ ነው አይደለ? ወይስ እስኪ live ስወጣ እስኪ የእነሱ ተወካይ ፊት ለፊት ይምጣና እስኪ ከኔ ጋር ይከራከር እስኪ። ሚስቱን እኮ ነው የጽህፈት ቤት ኃላፊ ይዞ ውሽማውን ይዞ የሚዞረው still ቢሮ ውስጥ ያለች record ኡን እኔ እንትን ላለው ከኔ ጋር ስታዋራ ኦሮሚያ ፖሊስ እንዲህ ያደረገኝ ብዬ ስከስ ማለት ነው። በቃ ለአዲስ አበባ ፖሊስ ኮሚሽን ለሐሰን ንገረው ይሉኛል። ኦሮሚያ ፖሊስ ነው ለአዲስ አበባ ፖሊስ ኮሚሽን የምከሰው? ምን አይነት ጭቃ ጭቃ ናቸው እኮ የሚገርምህ።
የጽህፈት ቤት ኃላፊ ብሎ ያስቀመጣት ሌሊሳ ናት፣ ሌንሳ የምትባላለች። Record ዷን እለቀዋለሁ እየጠበኩ፣ ወደ 900 record ነው ያለኝ እኔ ማፈሪያዎች። እና still ጥፋት ላይ ተሰማርቶ ያለ ሰው ነው። የደርግ ፖሊስ ነው። የኢህአዲግ ኮሚሽነር ሆነ የጸረ ሽብር ሰብሳቢ ነው የነበረው። ተመልከት፣ የጸረ ሽብር ሰብሳቢ ደመላሽ ገብረ ሚካኤል፣ አሁን ደግሞ የብልጽግና ኮሚሽነር ጀነራል፣ ጭራሽ የብሔራዊ መረጃና ደህንነት ሁሉ ዳይሬክተር ሆኖ ነበረ። ልብ እንቅርት ይመኛል አሉ። እና ያለ reality ነው የምነግርህ፣ ውሸት አይደለም።
እስቲ ልጠይቅ እስቲ፣ የእንትና ምክትል ማን ነበር?
ጠይቀኝ።
የጌታቸው አሰፋ ምክትል ነበረው እንዴ?
አዎ፣ በደንብ ነበረው።
ማን ነው ስሙ?
እኳ ላይ መከታተላችን ነው በወቅቱ የዛን ጊዜ። አሁን የአቶ ጌታቸው አሰፋ ምክትል አቶ ኢሳያስ ሲባል እንደነበረ እኔ የማውቀው የዛሬ 15 ዓመት በፊት ነው። የህዳሴ ዋዜማ አይተህ ከሆነ ነበረ፣ የህዳሴ ዋዜማ ላይ interview ሲሰጥ ቪዲዮ አለ። የመጀመሪያ ጊዜ እዛ ላይ ነው ያወቅኩት እኔ በቲቪ የህዳሴ ዋዜማ ሲተረክ ማለት ነው። ትልቁ ችግራችን ኢትዮጵያን ምን አለ መሰለህ፣ ኢትዮጵያውያን ብዬ የምነግርህ በእርግጠኝነት ህዝብ እንደ ህዝብ አይፈረጅም አይደለ? ኢትዮጵያውያን ግን በቃ በጣም ትልቁ ችግራችን በመረጃ እንሄድም። በቃ ስለ ኢቲቪ ጥላቻ ከተነገረህ ኢቲቪን ከከፈትክ በቃ ሰይጣን ሆኖ የሚበላህ ይመስልሃል። ሪፖርት ሲያቀርብ ፓርላማ ጥያቄ ማቅረብ ብዙ ጊዜ እናጋራታለችን ነገር። ለዚህ ለምሳሌ የገቢዎች ሚኒስትር ጥያቄ ሪፖርት ሲያቀርብ ቅረቡና እዚህ ሰውዬ ላይ የምትጠይቁት ጥያቄ ካለ በፋክስ ወይ ደግሞ በቴሌግራም፣ በስልክ፣ በአካል በመቅረብ ብለው የፓርላማ አርማ ሎጎ ቴሌቪዥኑ screen ላይ ተደርጎ ይነገራል። በሚገርም ሁኔታ እንደ አንድ ኢትዮጵያዊ ብድግ ብዬ እሄዳለሁ። ያልበደለኝ ሌባ ባለስልጣን ስለሌለ። እንዳልኩ ወደ 20 የሚደርሱ ዛሬ ባለስልጣን የሆኑ ሚኒስትሮች ሙልጭ ያሉ ህዝብ ሲያሰቃዩ የነበሩ እንደሆነ ስለማቅ ማለት ነው። እገባለሁ፣ የፈለገኝ ተናግሬ እወጣለሁ። ይሄን ስናገር ከህዝብ ሲባል እጅ ሳወጣ ዞር ስል ሌላ ሰው የለም። ይሄ ቅዱስ እግዚአብሔር አብን ነው የምነግርህ። እና አይ ኢትዮጵያ ህዝብ እላለሁ። አሁን የዛን ጊዜ እባካችሁ እንደዚህ ውጡና እንዲህ ተናገሩ ብዬ መናገር አልፈልግም። አሁን የግዴታ ስለሆነ ነው ሚዲያ ላይ መውጣት የጀመርኩት፣ ከአቅም በላይ ስለሆነብኝ ማለት ነው። በፊት እንደዚህ የሚዲያ ሰው አይደለሁም። Documentary ፊልሟን እንኳን ለማውጣት የ10 ዓመት ፎቶዬን የለጠፍኩት።
ልጠይቅህ እስኪ ገብሬ ዲላን ታውቀዋለህ?
በኋላ ቪዲዮ አቤት?
ገብሬ ዲላን ታውቀዋለህ ወይ?
በስም አውቀዋለሁ።
እስቲ ስለሱ አንዳንድ ነገር ንገረኝ።
ምንም በስም ነው የማውቀው
እንጂ ምንም የምታውቀው ነገር
ከ Central Command ህዝብ ግንኙነት ኃላፊ ከሱ ስም ጋር ስለሚመሳሰልብኝ በስም ነው የማውቀው እንጂ መረጃ የለኝም።
ምን ነበር እሱ ስራው የነበረው?
አላውቀውም እያልኩ እኮ ነው ወንድሜ። በስም ብቻ የማውቀው ሰው ስለምን ላውቅ እችላለሁ?
Okay.
ልጠይቀው ዘር ያዕቆብ ጥያቄ።
Go ahead, go ahead.
እሺ፣ እኔ የምልህ አቶ ቴዎድሮስ ስለ ብአዴን አጠቃላይ ያለህን እይታና ላቀ አያሌው ራሱን አግልሏል ከብአዴን እና አሁን ያለበትን status የምታውቀው ነገር አለ ስለ ላቀ አያሌው?
እኔ የማውቀው የአብይ ድርጅት መሆኑን ሳያውቅ ማለት ነው። ያው የዛ የአብይ ነፍሰ ገዳይ group ኦች ያው ተባባሪ ነው። ለዚህ ነበር የተሾመው እነ ብርጋዴር ጀነራል አሳምነው እንዲገደሉ ማለት ነው። የአብይ ግድያ ተባባሪ ነው በውሸት እስከመሰከረ ድረስ። ግን በዛ ውለታ ገቢዎች ሚኒስቴር አድርገው ሲሾሙት ማለት ነው እኔ የአብይ ድርጅት መሆኑን ሳላሳውቀው አስፈርሜዋለሁ፣ እንዲመራ አድርጌያለሁ፣ እንዲጣራ። በዚህ ምክንያት እንደተባረረ ደግሞ ያውቃታል። ስለዚህ በምን ታምር ተመልሶ እንትን ከአብይ ጋር ሊቀላቀል ይችላል የሚል ምንም እምነት የለኝም። ለምን እንደተባረረ ስለሚያውቃት። እነሱ ደግሞ ያባረሩት ይሄ ቴዎድሮስ አማራ ስለሆነ በቃ ተባብሮ ነው እንትን ያደረገን ብለው ነው፣ የአብይን ድርጅቶች ይፋ እንዲወጣ ያደረገው እሱ ነው ብለው ነው እንጂ የአብይ ድርጅት ለመሆኑ መጀመሪያ ለእኔ የነገረኝ ተስፋዬ የአብይ ሚኒስትር ዴታ የነበረው የጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ዴታ ነበረ የካቢኔ ጉዳዮች ተስፋዬ ዳባ።
አንተ ብአዴን ውስጥ ነበርክ ማለት ነው አንተ አይደል?
አቤት?
ብአዴን ውስጥ ነበርክ ማለት ነው አንተ።
ምን ሊያደርግልኝ አላመንከኝም ማለት ነው። እኔ ብአዴን የሚባል አላቅ፣ TPLF የሚባል አባል አይደለሁ፣ ኦህዴድ የሚባል አባል አይደለሁ።
አይ 200 ይሄ ሁላ information 200 በግ ብቻ ገለውብህ አይደለም፣ ሌላ ነገር አለ።
አቤት አቤት።
አሁን ቅድም ያልከኝ ምንድነው? 200 ምናምን ገለውብኝ በግ ነው ምናምን ገለውብኝ አልከኝ።
ከብቶች 200።
በሱ ብቻ አይመስለኝም ለማለት ነው። ይቅርታ sorry።
በፍርድ ቤት
እስቲ አንድ ጥያቄ ልጠይቀው።
በፍርድ ቤት
አንዴ ይጨርስ ይጨርስ አንዴ።
በኢህአዴግ ጊዜ በፍርድ ቤት አስወስኜ ማለት ነው እኮ የምነግርህ፣ ቁም ስቅሌን ሲያሳዩኝ ነው የኖሩት እኮ። በስሜ ድርጅት መክፈት እስከማልችል ነው የደረስኩት። ጊዜ ሚስት ስም ነው ድርጅት የምከፍተው። እና ለምን እኔ አባል ኮንኩኝ? ለምንድን ነው የማፍረው? ለምን እኔ ማፍር አይደለም በባህሪ ላመንኩበት።
እኔ ልንገርህ፣ አንተ አነስቶኝ እንደሚመስለኝ ከሆነ ልንገርህ ምን እንደሆነ።
የሚመስለኝ ካልክ አልቀበልህም። ለምን ይመስልሃል? በመረጃ አውረኛ።
No, በመረጃ ቆይ እኮ ልነግርህ እኮ ነው። ይኸውልህ የምትለውን ነገር እኮ እኔ አብዛኛው information የምሰጠው ያው ግማሹን የማላውቀው ስለሆነ ዝም ነው የምልህ። ግን የማውቃቸው information ግን የሰጠው ነገር እንዳለ አውቃለሁ። እዚህ ውስጥ information ትክክል like majority time ማለት ነው። ችግሩ
አሁን እንዴት
ችግሩ ግን ምንድን ነው? አንተ ደህንነት ውስጥ የሆነ ቦታ ደህንነት ውስጥ ትሰራ ነበር።
ኧረ በፈጠረህ እኔ የራሴን ደህንነት መጀመሪያ
አንድ ሰው ልነግርህ ነው። አንድ ሰው እንደዚህ record እያስቀመጠ የሚጫወተው መረጃና ደህንነት ብቻ ሲሰራ ነው። So እኔ ደግሞ ልንገርህ ደግሞ አንድ ነገር okay። አብዛኞቹ ባለሀብቶች መረጃና ደህንነት ላይ ነው የሚሰሩት አይደል? በዚህ እንትን እንላለን። ትክክል ነኝ አይደል? አብዛኛው ደህንነት መረጃና ደህንነት የሚሰሩት ሀብታሞች ናቸው አይደል? ሀብታሞች ውስጥ ነው ያሉት አይደል?
ወንድሜ ተሳስተሃል፣ ተሳስተሃል። አንድ ነገር ልንገርህ። እኔ አብደላ ሁሴን የሚድሮክ እህት ኩባንያዎች አሉ። አብደላ ሁሴን አላሙዲና ሰይድ ሁሴን አላሙዲ የሚባሉ ድርጅቶች ውስጥ ማለት ነው ከሹፌርነት ጀምሬ 10 ዓመት በላይ አገልግያለሁ። ኮኒካ የሚባል መስሪያ ቤት ካወቅከው በህዝብ ግንኙነት፣ በትራንዚተር፣ በዲሲፕሊን ኮሚቴ ሰብሳቢና በግዢ ለአብደላ ሁሴን አላሙዲንም ለሰይድ ሁሴን አላሙዲንም ሰርቻለሁ። ደም ተፍቼ ነው አፈር እስክግጥ ምሰራ የነበረው። በምንድን ነው እኔ ፖለቲካ አባል እንዳልኩ እኮ የፖለቲካ ድርጅት አባል ሳልሆን እንደ ማንቸስተርና እንደ አርሰናል ማለት ነው ኢህአዴግን ለጥፌ መኪና ላይ እዞር ነበረ በአደባባይ። ደህንነት መሆን ነው እንዴ? ቮልስ መኪና አለች ላሉ ከፈለከ ቲክቶክ ላይ።
ገባኝ። እሱ ይኸውልህ ወንድሜ የምትለው እኔ የምትለው እኮ ይገባኛል። ግን እያልኩ ያለሁት ምንድን ነው፣ ኢህአዴግ ውስጥ ሆንክ እያልኩ ሳይሆን ይኸውልህ መረጃና ደህንነት ትሰራ ነበር አይደል? Record ነው Record የምታወጣው ዝም ብለህ ይሄ regular ሰው አይደለም።
ወንድሜ።
ኢህአዴግን እንትን ለጥፎ የሚዞር ሰው አይደለም። የምትነግረኝ
ልንገርህ
እና እዛ ውስጥ አንተ ምንም እንትን የለም ማለት ነው።
ቆይ አንዴ።
ወንድሜ ተደማመጠ ነው። እኔ የዛሬ 35 ዓመት በእጄ የሰራሁትን post card እኮ ይኸው ለጥፌልሃለሁ ፌስቡክ ላይ። አብይ ማለት ግልገል ደርግ ነው ብዬ የእኔ post card ጋር ምን አገናኘው አለኝ። አባቴ ስልጣን ስለነበረው በደርግ ጊዜ ማለት ነው። እናትና አባቴ ይጣላሉ፣ እንደማንም ባልና ሚስት እንደሚጣላው። ሲጣሉ እናታችንን እንዳናገኛት ከለከለን አባቴ። ስለዚህ በ7 ዓመቴ post card ሰርቼ የትምህርት ቤቴን ማህተም፣ ቤተልሔም ትምህርት ቤት ነው የተማርኩት የነበረው። የቤተልሔም ትምህርት ቤት ማህተም አስተማሪን post card ኡ ላይ አስመትቼ ማለት ነው። የዛሬ 35 ዓመት ኢህአዲግ ነበረ። ስለ እውነት ለምን አናወራም? ለምን በመረጃ የምልህ ለዚህ ነው። ከዛ ይሄን post card በሰው በኩል ለእናቴ ላኩላት። ምንን ለማሳየት ነው የፈለግኩት? የግድ history ን አይደለም ማውጣት የፈለግኩት እዚህ post card ላይ። በ7 ዓመቴ እናቴ ናፈቀሽኝ ብዬ የጻፍኩትን post card ነው በሰው በኩል ለእናቴ የላኩላት። ከዛስ ኢህአዴግ ሲመጣ በ83 ማለት ነው ነፃ ወጣን ማለት ነው። በምን ነፃ ወጣን? በቃ አባቴን ጠፍተን እናታችን ጋር ሄድን። እናታችን ጋር ስንሄድ ወታደር ይዞ መጣ። የሰላምና መረጋጋቶች በጮኸ ሰው ተሰበሰበ። ምንድን ነው እንደ በፊቱ ሊከለክለን አልቻለም። በቃ እናታችን ናት። እናታችንን እንፈልግ መኖር እንፈልጋለን አለን። ሽማግሌ የማይታመንበት ጊዜ እኮ ነው የነበረው። እኔ ሽማግሌ በህይወቴ አልፈልግም፣ ሽምግልና ብሎ በሚገባ ሰው። በ7 ዓመቴ በ8 ዓመቴ እናትና አባቴ መሀል ሽማግሌ ሆነው የገቡ የነበሩት ሸበቶ ሰዎች፣ አምስት ስድስት ሸበቶ ምን አይነት ቅሌታም እንደነበሩ በደንብ ነው የማውቅ የነበረው። ሰው ከሃዲ እንደሆነ አውቃለሁ። የእናቴ ሽማግሌ ሆኖ አባቴን ግንባሯን አትላትም የሚል ነበረ። የአባቴ ሽማግሌ ሆኖ ማለት ነው ሌላ ሴት ጋር እኮ ሄዶ ተኛ የሚላት ነበረ ሽማግሌዎቹ። በዚህ ሰው ንቄ ማንንም አላምንም። በ record ነው ማውራት የምፈልገው ከሰው ጋር። ስለዚህ ዛሬ 35 ዓመት መረጃ የሚይዝ፣ በ7 ዓመት መረጃ የሚይዝ ሰውዬ አንተ ወያኔ ነህ ሰላይ ነህ ብትለኝ እንዴት ከወንድሜ ከአንተ ጋር መግባባት እንችላለን? የዛሬ 32 ዓመት እኮ መረጃ በፋና ሬዲዮ ያሰራሁት በ1990 ዓመተ ምህረት እናቴ ላይ ግፍ በደል ደረሰ ብዬ በጋዜጣ አዲስ ልሳን ላይ ያስወጣሁት አለ እጄ ላይ። በ89 ዓመተ ምህረት እናቴ ተበደለች ብዬ ማለት ነው በጋዜጣ የወጣ እኮ አለ እጄ ላይ 89 90። የዛሬ 32 ዓመት ደግሞ ምልህ ሬዲዮ ፋና ገና እያለ ታጋዮች አሉ ሲባል እናቴ ላይ በደል እየደረሰ ነው። እንዴት ነው ንብረት እያላት ወጥተን ልመና መሬት ላይ የምንተኛው? እናቷ ቤት ነው እየኖርን ያለ ነው ብዬ እኮ ያመለከትኩኝ ሰው ነኝ እኔ። ይሄ ማለት መረጃ መያዝ ኢህአዲግ ሳይመጣ የሚይዝ የነበረውን መረጃ አንተ ኢህአዲግ መጥቶ በ30 በ40 ዓመት ሰላይ ነበርክ ስትለኝ ወይ ሰላይ የፈረምኩበትን አምጣ ወይ ከእሱ ጋር አብሬ ሰርቻለሁኝ ብሔራዊ መረጃና ደህንነት ሰላይ ነበር የሚል ሰው ይምጣ። እሺ አንድ ሰው አምጣ እስኪ። እንዴት አሁን በምን እንደሆን የምልህ በምንድን ነው የምንግባባው ከአንተ ጋር? የመረጃ አያያዜን እየነገርኩህ በመልክ ጣልከኝ፣ በመልክ ወጣሁ።
No፣ ገባኝ ገባኝ። ምን አልገባም። ይኸውልህ እኔ end of the day መረጃው ላይ ነኝ። እኔ ሌላ ነገር አይደለም። መረጃን እንደ ሌላ ሰው ይኸውልህ፣ አሁን ለምሳሌ እዚህ በሽተኛ ነው ምናምን አይደል እንዳልሆንክ አውቄያለሁ። መረጃ ይዘሃል። መረጃውን በደንብ ነው ያዝከው። መረጃው ስናላክ እንትን አይደለም ገብቶሃል ለመለ መረጃውን በስነ ስርዓት understand አድርጌዋለሁ። ግን አሁን ችግሬ አላማው ምንድን ነው ነው አሁን ከዚህ መረጃ ውስጥ ጀርባ ምንድን ነው?
አመሰግናለሁ። አላማዬ ምንድን ነው? እኔ ስቆም ስቅሌን ሳይ የኖርኩበት ፍትህ የማጣት ሂደት እነማን ናቸው ይህን ሲያደርጉ የነበረው የሚለው ማውጣት ነው የምፈልገው እንጂ አባቴን ለመክሰስ እናቴን ለመክሰስ እኮ አይደለም አላማዬ። ከኔ ጀርባ አሁን ከኔ ጀርባ ከኔ መሰቃየት ከኔ መበደል ከዚህ ከ44 ዓመት ዕድሜ ውስጥ 35ቱን ዓመት ማለት ነው አፈር እንድግጥ ያደረጉኝ እነማን ናቸው ነው። እነዚህን ህዝብ እንዲያውቅ በመረጃና በማስረጃ ማጋለጥ ነው ስራዬ። እንዴ በፍርድ ቤት እኮ ልንገርህ አንድ ታሪክ። ወተት ተበክሏል ተብሎ በውሸት ወተት ተበክሏል ተብሎ 4000 ሊትር ወተት በቀን ሲያስደፉን የብአዴን የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ተብሎ አንድ የብአዴን አባል ነበረ። ምክትሉ የኃይለ ማርያም ደሳለኝ የአክስት ልጅ ነበረች፣ ሄራን ገርባ የምትባል የወላይታ ሰው ነች። ምን አደረገች ግን? በብልጽግና ጊዜ ደግሞ ኦሮሞ ነኝ ገርባ ኦሮሞ ነው ብላ ተቀምጣ ነበር ለ3 ዓመት ለ4 ዓመት አላቅም። ከዛ በኋላ ምን እንደሆነች ተመልከት። እንደዚህ ያሉ ዱርዬና ወንበዴዎችን ማጋለጥ በምን በፍርድ ቤት ውሳኔ ሳይቀር ከዛ ወተቱ እንዳልተበከለ እነዛ 200 ገብቶ ከብቶች ታርደው 40 ሊትር የምትታለብ ከብት ነው የታረደችው። ወተቷ አያገለግልም ስጋዋ ነው የሚያገለግለው ተብሎ አንተ እኔ በእውነት ቅዱስ እግዚአብሔር ቢፍረድ ብቻ። ያ ሁሉ ሆኖ ፍርድ ቤት አስወስነን ወተቱ እንዳልተበከለ አረጋግጠን አሁን በቪዲዮ ክፈተውና ላሳይ ውሳኔውን እጄ ላይ ያለ 44 ገጽ ነው። ቀን እየጠበቅን ነው። Next ፋኖ ኦነግና TPLF ቢመሩ ወይ ህዝባዊ የሆነ መንግስት ቢመጣ ይሄንን አንድ ሁለት ቢያቅርቤ እቀበላለሁ ገንዘቤን ከነ መሰቃየቴ ከነ መንገላታቴ። እምቢ ካለስ international ሄግ ፍርድ ቤት ቀርቤ የኢትዮጵያ መንግስት ከሰሼ እወስዳለሁ ገንዘቤን፣ አይቀርም እኮ። ለዚህ ነው ህዝቡ ግን በምን መልኩ መንቀሳቀስ አለበት ሲናገር። አሁን ይሄ ሁሉ የምነግርህ እኮ እኔ famous ነት አልፈልግ፣ ከሰው 5 ሳንቲም አልፈልግ። ክብር ለእግዚአብሔር ቢሆን idea ዬን ሸጬ መኖር የምችል ሰው ነኝ ለግለሰብ። ግን ህዝቡ ባልና ሚስት ለምንድን ነው የሚፈራረመው? ወንድሜ አንተ ሚስት አግብተህ ከሆነ ወይም ሌላ ወንድሞች ጋር እይ የሚፈራረሙት ለምንድን ነው? ስለሚፋቀሩ ብቻ እኮ አይደለም የሚፈራረሙት፣ ነገ መካካድ ይኖራል መካከላችን ብለው ነው። አሁንማ ወደፊት እንደው ምን ይደረጋል? በእርግጠኝነት እየሆነ ያለው እንደ ባልና ሚስት እንሁን እንጂ ባልና ሚስት አይደለን የሚል ፊርማ ነው ሰው የሚፈራረመው። ባልና ሚስት ከሆነ እካፈልሻለሁ እካፈልሃለሁ ስለሚመጣ ገንዘብ ለመንጠቅ የሚመጣ ስላለ ማለት ነው። እና ከባልና ሚስት በላይ የሚተማመን ሰው የለም። ከባልና ሚስት በላይ የሚተማመን ባይኖርም ፊርማ ግን ውል አላቸው። አሁን ግን ምን መኖር አለበት? ውል ብቻ አይደለም፣ ቪዲዮና የድምፅ ቅጂ record ም ሊኖር ይገባል። እኔ ባለቤቴ እፈታሃለሁ ስትለኝ ለብልጽግና ተገዝታ ምንም አላልኳትም። ነይ record አደረግን። የ1 ሰዓት ከ36 ተፋታን። ሽማግሌ እንዲገባም አልፈለግኩም። Record ኡ ከሽማግሌ በላይ ስለሆነ ልጆቻችን እድሜና ጤና ይስጣቸው፣ በህይወት ከኖርን ቁጭ አድርገን የ1 ሰዓት ከ36 አሰማቸዋለሁ። ትዳሬ መሀል ቃለ ጉባኤ የሚይዝ ሰው ነኝ እኔ። የሚያጋጭ ነገር ከመጣ ቶሎ ቃለ ጉባኤ ይዘን እንፈራረምበታለን። ይኸው አለ እጄ ላይም 60 በላይ ቃለ ጉባኤ አለኝ። ትዳሩ ላይ ሰው ቃለ ጉባኤ ይይዛል። ታዲያ ለምንድን ነው ወጠን የፖለቲካ ጉዳይ ሲሆን የማህበራዊ ጉዳይ መረጃ ለምን አንይዝም? እገሌ ጨፍጫፊ ነው፣ ለጨፈጨፈበት መረጃ እናምጣ። ትግራይ ላይ ጦርነት ሲያውጅ እኮ አብይ አህመድ 200 አማራን አስገድሎ በዶዘር የቀረጸ ሰው እኮ ነው። ከዛስ ፓርላማ ወስዶ አሳያቸው። ደምን ባለቀሱ ውጋልን እንጂ ጦርነት በቃ እንዴት እስከ መቼ ነው አሉት። ተመልከት፣ የትግራይ ጦርነት ጊዜ ለምንድን ነው አማራ የማይሞት የነበረው? ኦነግ አልነበረም እንደ ኦሮሚያ ላይ? ኦሮሚያ ላይ አማራ የሚገደል ከሆነ ከትግራይ ጋር ሄደው አይዋጉለትም ዘመዶቼ። ስለዚህ ምንድን ነው የሚፈልገው? አማራ ሰላም እንዲሆን አደረገ። ኦሮሚያ ላይ አንድ ሰው እንዳይነካቸው አደረገ። የትግራይ ጦርነት ከቆመ በኋላስ መገደል ቀጠለ። እንዴት ነው በዚህ ልክ ማመንና በመረጃ ማወቅ የማንችለው? እኔ ከየትም ቆፍሬ እኮ አይደለም ያለውን ነው በአደባባይ የምናገረው። እና ወንድሜ አሁንም እንደው ቅር አስባልከኝ ቅድም ያልኩህ፣ አይ አንተማ መረጃ እየያዝህ፣ እኔ TPLF ን ገና ወያኔ ጭራቅ ብዬ በምስልበት ጊዜ መረጃ የሚይዝ ሰው ነኝ እኔ። በደርግ ጊዜ እኮ ወያኔ ጭራቅ ነው ብዬ እኮ ስዕል ውድድር ሰርቼ ተሸልሜያለሁ እኮ በልጅነቴ። አለ ፎቶግራፉ። ቤተልሔም ትምህርት ቤት ሰላምና መረጋጋት ቀይ መስቀልና መምህር ተሾመ ይባላሉ ዳይሬክተሩ፣ unit leader መምህር ደምሴ ይባላሉ። ቤተልሔም ትምህርት ቤት የሚማር ሰው ጠይቅ። እነዚህ አሁን የምልህን ሰዎች በአደባባይ ነው የሸለሙን። መቼ ሸለሙን? በ83 ኢህአዴግ ሲገባ ምን ብለው? አይ የመንግስትን ስርዓት ደግፈው ጦርነቱን አስመልክቶ ቀይ መስቀል ባወዳደረው ውድድር የስዕል ውድድር ሶስቱም ወንድማማቾች ተወዳድረው ነበር። ሶስቱም አንደኛ ወጥተዋል ብለው ነው የሸለሙን። ይሄ reality ያለ ነው የምነግርህ። ታዲያ በምን መንገድ ነው እኔ ወያኔ ብለህ አሁን ልትለኝ የምትችለው? የወያኔ ሰላይ ነበር ከአንተ የምትለኝ በምን? እኔ ደም ተፍቼ ጥንቸል ሸጬ ቪዲዮ አለኝ። የዶሮ ኩስ 65 ብር ነበር ቢሾፍቱ፣ 165 ብር እንዲሸጥ ያደረግኩት እኔ ነኝ። ከመኖ ጋር እንዴት እንደሚቀላቀል አዲስ idea ፈጥሬ የዶሮ ኩስ
ቴዎድሮስ የወያኔ ሰላይ ነበርክ አይደለም ያለህ፣ በአጠቃላይ የደህንነት ስራ ትሰራለህ ነው። ማንኛውም ሰው ራሱንም protect ለማድረግ አሁን አንተ እንደምታደርገው መረጃዎችን ማስረጃዎችን ትይዛለህ። ስለዚህ መረጃ የሚሰራ ሰው ደህንነት ይሰራል ነው የሚባለው። ሰላይ ዝም ብሎ ይሄ የቃላት ዝም ብሎ ግድፈት አድርገህ ውሰደው እንጂ ሰላይ ነህ አላለህም።
እኔ ሰላይም ደህንነትም ያው አልሸሽም ዞር አሉ ነው እኮ ምንም እንትን የለውም።
No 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 No፣ አይ ደህንነት ማንም ሰው ለራሱም ደህንነት መሆን ይችላል።
ግን
ገባ?
እቺ ጠጋ ጠጋ
ስለዚህ እንደ እንትን አትውሰድ።
ስላላመነኝ እኮ ነው እንደዚህ ያልኩት ወንድሜን። ለምን አሁን ቅር ያለኝ ነው።
እስኪ ቴዎድሮስ ስለ ጀዋር መሐመድ ጠይቅ። ጀዋር መሐመድ አሁን እንደ በሚዲያ እንደሚለው እንደሚቃወመው እንደሚያስመስለው ነው ወይስ የእነሱ plan B ወይ የነ ገዳይ ቡድን የነ አብይ አህመድ backup plan ነው? ምንድን ነው role ኡ ጀዋር መሐመድስ?
ገዳያው የእነ አብይ የወሮበላ group ቡድን እኮ ነው። ቄሮን ትግል እውነተኛውን ቄሮ የነ ተስፋሁን ጨመዳን እነሱ የተሰውለትን ትግል ማለት ነው ያስበላና ማለት ነው። እነ ኢንጂነር ማን ነው ግርማ ጥሩነህ እስር ቤት ዛሬ ቢሾፍቱ እንዲማቅቁ የሚያደርግ እኮ አንዱ እኮ ጀዋር መሐመድ ነው። የዛን ጊዜ የታሰረውን ቁም ነገር አታርጉት። አብይ ላይ ስለተነሳበት ነው ያሰረው። እሱ ላይ ስለተነሳበት ብቻ እንጂ የኦሮሞ ትግልን የኦሮሞ ነፃነት ግንባርን ትግል አፈር ከድሜ ለማስገባት የሚሰራ ሰው ነው ጀዋር ማለት። Still አሁንም ድሮም እንደዚህ የፖለቲካ እንትን እንዳይመስልህ እንደዚህ እንደሚያወራው የቄሮ የዚህ ምንድን ነው የኦነግ ብዙ አደረጃጀቶች አላቸው። ከ10 በላይ አደረጃጀቶች አሉ። የወጣቶች አለ፣ ይሄ ቄሮ፣ የሴቶች አለ፣ የማህበራዊ አለ፣ የቢዝነስ አለ እና የምሁራን የሚባል አለ። እነ ፕሮፌሰር ሕዝቅኤል ጋቢሳ የሚያማክሩበት፣ እነ ዶክተር አራርሳ፣ እነ ዶክተር ሄኖክ፣ እነሱ ሁሉ ጠቅላላ የምሁራን ነው የሚባሉት። እነዚህ ምሁራን ለኦሮሞ ትግል ምን ይበጃል የሚል የሚያቀርቡት አለ። የሰለጠነ አቀራረብ ነው የሚያቀርቡት። የኦሮሞ ሕዝብ ይገንጠል አይሉህም። አሁን በምሁራኖች ስብሰባ ላይ እልፍ አላፍ ናቸው። የሚገርም ብዛታቸው idea ብቻ ነው የሚያቀርቡት።
እስካሁን ግን ቴዎድሮስ ስትነግረን ከአማራ ፖለቲከኞች አንድም አልነገርከን። ማን አለ ለምሳሌ በዛን ጊዜ ልትከሰው የምትችለው አብረህ ከእነኚህ ኢህአዴግ ውስጥ ከነበሩት አሁንም ደግሞ ብልጽግና ውስጥ
እኔ ስላለበት ነው የምነግራችሁ ያለሁት። ነገ ብትጠይቂኝ ፊደል በፊደል በመረጃ ላቀርብ
የምታውቀው ነገር አለ? አይ ስለነሱ ማስረጃ መረጃ
አዎ ላቀርብ የምችል ስለማቀርብ ብቻ ነው እንጂ አንድ ፊቱን ጥፋተኛ ብቻ ኦህዴድን አድርጌ ምናምን የእንትን አይደለም። የኖርኩት 15 ዓመት ሳገባ የኦሮሚያን ባንዲራና የፌዴራልን ባንዲራ እያውለበለብኩ ነው በፈረሰኛ ያገባሁት ቢሾፍቱ ረጅም ዓመት ስለኖርኩበት ማለት ነው። ብዙም መከራም ስላሳለፍኩበት ቢሾፍቱ ነው። የኦሮሚያዎቹን ጉድ በደንብ ጠንቅቄ የማውቀው። የአማራዎችን የብአዴን መሪ አልኩሽ እኮ ቅድም የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ዳይሬክተር የነበረ የብአዴን አባል በኃይለ ማርያም ዘመድ በምክትሉ እየተመራ ባስረዳው ባስረዳውም እንዴት አድርጎ እንደተጫወተብን የሁሉ ደነቀ ይባላል።
ይሄ የብአዴን አባል ነው። ሌላ የብአዴን አባል አለባቸው ንጉሴ ይባል ነበር።